ቤተሰቦቼ፣ አሁን እንግዲህ የቸኮሌት እንግዲህ አይነት ላሳያችሁ ብቅ ብያለሁ ማለት ነው። አያችሁት፣ እንደምታዩት ይህንን ይመስላል ማለት ነው። አሁን ይሄ እንግዲህ ወደ ሰሃን ላይ ይገለበጥና ይረተባል ማለት ነው። ወደ ሰሃን ላይ ገልብጠን እንረትበዋለን ማለት ነው። ተረትቦ እያለ ደግሞ የማሳያችሁ ይሆናል ማለት ነው። እስከ መጨረሻው ድረስ ተከታተሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት ያላ ሰላምታና እዝነት አይለያችሁ። ውድ ቤተሰቦች ሁላችሁንም ሰላም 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 ብያለሁ ማለት ነው። ዛሬ ደግሞ በአዲስ ቪዲዮ ብቅ ብዬላችኋለሁ ማለት ነው። ውድ ቤተሰቦቼ የሁላችሁ እንግዲህ እንደምታዩት ደግሞ ያው እንግዲህ በቀደም የለቀኩላችሁን ቪዲዮ አይታችኋል ማለት ነው። ያው እንደምታዩት ደግሞ አሁን ይሄ እንግዲህ ደግሞ ቸኮሌት ይባላል። እንግዲህ ይህንን የማታውቁ የላችሁም። በተለይ በውጭ ሀገር የምትኖሩ ውድ ቤተሰቦቼ ይህንን ታዩታላችሁ፣ ታውቁታላችሁ ማለት ነው። ይህ ሁላችሁ ዛሬ ደግሞ ይህንን እንደዚህ በዚህ መልኩ እያዘጋጀን እያቀረብን ነው ማለት ነው። አያችሁት ውድ ቤተሰቦቼ እንግዲህ ይህን ይመስላል። ያው እንግዲህ ያው መዳሜ መሀል ስለከፈተች እንግዲህ ሁሉን ነገር እያሰራችን ነው ማለት ነው። በቀደምም የለቀኩላችሁን አይታችኋል። ይህ ደግሞ ተጨማሪ ስራ ነው ማለት ነው። ይኸውላችሁ እንግዲህ እንደምታዩት አንዳንዴ መውጣት ግን ጥሩ ነው። ከብሩ ውጭ ከመለወጣችን ውጭ ደግሞ እንደምታዩት ደግሞ የምታዩት ሙያም ያስተምራል። ውጭ ሀገር ጥሩ ነው አንዳንዴ ማለት ነው። ውድ ቤተሰቦች ይኸውላችሁ እንግዲህ አይታችሁታል አይደለ? እንዴት እንደሚያምር ይህንን ይመስላል ማለት ነው። እንግዲህ ስራችን በጣም በቃ የሚያምር የሚገርም ስራ ነው ማለት ነው። እንደው ሀገራችን ብንሄድ እንግዲህ ይህንን እየሰራን እንግዲህ መለወጥም እንችላለን ማለት ነው። በሰው ሀገር ብቻ እድሜ መጨረስ ሳይሆን እውቀት ከቀሰምንና ትንሽ ከተለወጥንበት የሰው ሀገር ያው የሰው ነው እና ማን እንደራስ እና ውድ ቤተሰቦቼ ይህን ይመስላል ማለት ነው። እንግዲህ ውድ ቤተሰቦቼ ከእንግዲህ ይህንን ይመስላል ማለት ነው። ለቻናል አዲስ የሆናችሁ like, share፣ subscribe በማድረግ ተቀላቀሉኝ፣ ቤተሰብ ሁኑ ማለት ነው። ነባር ቤተሰቦቼ ደግሞ like፣ share በማድረግ እንግዲህ አበረታቱኝ ማለት ነው። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ምክንያቱም ሀሳብ አስተያየታችሁ ለእኔ ይጠቅመኛልና ሀሳብ አስተያየታችሁን comment ላይ አስፍሩልኝ ወይም አስቀምጡልኝ ማለት ነው። ውድ ቤተሰቦቼ ይህንን ይመስላል። ሰላም ሁኑልኝ። ሁላችሁንም ሰላም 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 ብያለሁ። ውድ ቤተሰቦቼ bye bye።